የንግድና ቀጠናዊ ትስስር ሚኒስቴር ከውጭ በሚገቡ የምግብ ምርቶች በተለይ የዘይት፣ የስኳር እና የስንዴ ዱቄት ላይ ትናንት የዋጋ ቅናሽ እንደታየ አስታውቋል። በተመሳሳይ በስንዴ፣ በገብስና በቆሎ ምርቶች ላይ የዋጋ ቅናሽ እንደታየ ሚኒስቴሩ ገልጧል። የፓስታ፣ የመኮሮኒ እና የሩዝ ዋጋ ደግሞ ባለበት ተረጋግቶ እንደዋለ ሚኒስቴሩ ገልጧል። በሌላ በኩል መንግስት የመሰረታዊ ፍጆታዎችን ገበያ ለማረጋጋት በማሰብ ትናንት 29,350 ኩንታል የሰብል እንዲሁም 3250 ኩንታል የሽንኩርት ምርት ለገበያ ማቅረቡን ሚኒስቴሩ ጠቅሷል። በኦሮሚያ ክልል በደቡብ ምዕራብ ሸዋ ዞን በአንዳንድ ወረዳዎች የመንግስት ኃይሎች ከኦሮሞ ነጻነት ሰራዊት ጋር በሚያደርጉት ውጊያ ሳቢያ ሲቪሎች አሁንም እየተገደሉ እንደሚገኙ ዶይቼ ቬለ ነዋሪዎችን ጠቅሶ ዘግቧል። ቀርሳ፣ ማሊማ፣ ሰደን፣ ሶዶ፣ ቶሌ እና አመያ በተባሉ ወረዳዎች ነሐሴ ከገባ ወዲህ ብቻ 17 ያህል ሲቪሎች መገደላቸውን መስማቱን ዘገባው አመልክቷል። በተለይ ታጣቂዎች የአርሶ አደሮችን ቤቶች የማቃጠል፣ ከብቶችን የመዝረፍ፣ የእገታና አፈና ድርጊቶችን ይፈጽማሉ ተብሏል። በግጭቱ ሳቢያ በአብዛኞቹ ወረዳዎች የትራንስፖርት አገልግሎቶች እንደተቋረጡ ነዋሪዎች ተናግረዋል ተብሏል። አሜሪካ 1.6 ሚሊዮን በጸረ ወባ መድኃኒት የተነከሩ የወባ መከላከያ አጎበሮችን የወባ በሽታ በተስፋፋባቸው 28 አካባቢዎች ማሰራጨቷን የአሜሪካ ኤምባሲ አስታውቋል። አጎበሮቹ በትንሹ 3 ሚሊዮን ሰዎችን ከወባ በሽታ እንደሚከላከሉ ኤምባሲው ገልጧል። የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስአይዲ አጎበሮቹን ለመግዛት 7 ሚሊዮን ዶላር ወጪ አድርጓል ተብሏል። ከ5 ዓመት በፊት በመላ አገሪቱ ወደ 1 ሚሊዮን ወርዶ የነበረው የወባ በሽታ ታማሚዎች ቁጥር በአሁኑ ወቅት ወደ 5 ሚሊዮን አሻቅቧል። በትግራይ ክልል በኮሌራ በሽታ የሰባት ሰዎች ሕይወት አለፈ። በትግራይ ክልል በአንድ ወር ጊዜ ውስጥ በኮሌራ በሽታ የሰባት ሰዎች ሕይወት ማለፉን የትግራይ ክልል የጤና ቢሮ አስታውቋል። በጤና ቢሮ የህብረተሰብ ጤና ክብካቤ አስተባባሪ አቶ መብራህቶ ሀፍተን እስካሁን 249 ሰዎች በበሽታው መጠቃታቸውን ገልጸዋል። የደቡብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ በኮንሶ ዞን ሰገን ዙሪያ ወረዳ ሰገን ከተማ ሰሞኑን ጥቃት የፈጸሙት ታጣቂዎች የጉማይዴ ልዩ ወረዳ አደረጃጀትን እናስመልሳለን የሚሉ እንደሆኑ ገልጠዋል። ቢሮው ታጣቂዎቹ በ2014 ዓ.ም የደራሼ ልዩ ወረዳ አስተዳዳሪ፣ ሌሎች የመንግስት ኃላፊዎችና የጸጥታ ኃይሎችን መግደላቸውን አስታውሷል። ሆኖም የክልሉ መንግስት በአካባቢው ሲነሱ ለቆዩ የአስተዳደራዊ አደረጃጀት ጥያቄዎች ተገቢውን ሕገ መንግስታዊ ምላሽ መስጠቱን ገልጦ ሕግ በማስከበር እርምጃው እንደሚገፋበት አስታውቋል። ቅዳሜና እሁድ በከተማዋ ላይ ታጣቂዎቹ በፈጸሙት ጥቃት 13 ሰዎች እንደተገደሉ ይታወሳል።